የጫካዋ ንግስት። አንድ ተራራማ በሆነ ቦታ ላይ የሚኖሩ ሁለት ጓደኛማቾች ነበሩ። ከዕለታት በአንድ ቀን ሁለቱ ጓደኛማቾች ወደ ተራራው አናታማ ቦታ ላይ ሄደው ለመዝናናት ወሰኑ። እዛ እንደደረሱም ቤልዲን የያዘችውን እንጨት ወደ ታች ትወረውረዋለች። ይህንን የተመለከተ ጓደኛም እንጨቱ ወዳለበት አቅጣጫ ይሄድና እንጨቱን ቤልዲን ጋር መልሶ ይዞላት ይሄዳል። ቤልዲንም ይህንን ስትመለከት በጣም ደስ ብሏት ከኪሷ ውስጥ ካለው ብስኩት አውጥታ ትሰጠዋለች። ቡችላውም ብስኩቷን ይበላና ፈገግ ማለት ይጀምራሉ። ቤልዲንም የቀረቻትን ብስኩት ትበላለች። ቤልዲን ብስኩቷን እየበላች አንድ ቦታ ላይ ትኩረቷን ታደርጋለች። ትኩረቷንም ወደ ሳባት ቦታ መራመድ ትጀምራለች። ቡችላውም እንጨቱን ይዞ ቤልዲንን ይከተላታል። ቤልዲን በምትጓዝባቸው ቦታዎች ሁሉ አስደናቂ ነገሮችን እየተመለከተች ነው። የተጣሉ የወፍ እንቁላሎች፣ በረዶ ላይ የተጋገረ እንጨት፣ ብዙ ነገሮችን እየተመለከተች ቡችላውም ከፊቷ ከኋላዋ እያለ መራመዱን ጀምሯል። ቤልዲን አንድ ነገር ትኩረቷን ስቦታል። ወደዛም እየተመለከተች መንገዷን ትጀምራለች። ችለው ጓደኛዋ ግን ወደፊት አንድ እንጨት ይመለከትና የያዛትን እንጨት ጥሎ ሌላኛዋን እንጨት ለማምጣት መሮጥ ይጀምራል። ቡችላው ጓደኛዋ እንጨቷ ጋር እንደደረሰ እንጨቷን ለመጎተት ይሞክራል። ቤልዲንም ከኋላ ከኋላው መከተል ትጀምራለች። በድንገት ግን ቤልዲን አንድ ነገር ግራ አጋባትና ወደዛ ነገር ተጠግታ በያዘችው እንጨት ለመምታት ወሰነች። እጇንም አሟሙቃ በያዘችው መሳሪያ ትመታዋለች። ቤልዲን ዛፉን ከመታችው በኋላ ወደ ላይ ስትመለከተው ግራ የሚያጋባ ነገር መመልከት ትጀምራለች። ወደ ጎንም አንዱ እጽዋት ስሩ እየተነቀለ ወደ ላይ ሲነሳ ተመለከተች። የዚህን ጊዜ ቤልዲን በጣም ግራ ገባት። እጽዋቱ ተመልሶ መሬት ላይ ይተከላል። ከዛም ጎንና ጎኑ መሰበር ይጀምራል። ቡችላውም ይሄንን መመልከት ይጀምራል። ወደ እጽዋቶቹ ቅርንጫፍ ቀና ስትል አንደኛው ቅርንጫፍ ወደ እሷ በፍጥነት እየመጣ ተመለከተች። ቤልዲንም ወደ ቅርንጫፉ ጠጋ ትላለች። ቅርንጫፎቹ ቤልዲን ጋር ሲደርሱ ሌላ ቅርጽ እያመጡ ይሄዳሉ። ቤልዲን መጀመሪያ ደንገጥ አለች። ከዛ ግን ስታየው ተመስገን ብላ ለቅርንጫፎቹና ለተለያዩ አማልክቶች መስገድ ትጀምራለች። የቤልዲን ቡችላም ይህንን ዝም ብሎ መመልከት ይጀምራል። ቤልዲን ቅርንጫፉ ወደ ላይ ብድግ ሲልላት ቆም ብላ በያዘችው እንጨት ነካ ነካ ታደርገዋለች። ቤልዲን በተደጋጋሚ ቅርንጫፎቹን ከነካች በኋላ ቅርንጫፎቹ ብርሃን ማምጣት ይጀምራሉ። የዚህን ጊዜ ቤልዲን እጇን ዘርጋ ታደርግና ብርሃኑን ትቀበልና በአስማተኛ እንጨቷ ውስጥ ትከተዋለች። የዚያን ጊዜ ከፍተኛ ብርሃን መልቀቅ ይጀምራል። ቤልዲንም አስማተኛ እንጨቷን በኃይል መሬት ላይ ስትመተው ቅርንጫፉ ወደ ነበረበት ይመለሳል። ቡችላው ጓደኛዋም ይሄንን ዝም ብሎ ይመለከታል። ይህን ጊዜ የሁለት እጽዋት ስሮች እየተነሱ እየተተከሉ መጫወት ይጀምራሉ። ቤልዲንም ለአካባቢው ብርሃን እየፈጠረች ባለችበት ወቅት አንደኛውን ቅርንጫፍ አንደኛው ይነካውና ቤልዲን ላይ ይወድቅባታል። ብርሃኗም ወደ ከባድ አቅጣጫ ትሄድባታለች። ቤልዲን በጣም ግራ ትጋባለች። ቡችላው በፍጥነት ያችን ብርሃን ለማምጣት ወደ ብርሃኗ መፍጠን ይጀምራል። ቅርንጫፎቹ ግን ብርሃኗን ለማጥፋት ለመርገጥ እየተከታተሏት ነው። ቤልዲንም በፍጥነት በፍጥነት ወደ ብርሃኗ መራመድ ትጀምራለች። ቡችላዋም ብርሃኗ ላይ ለመድረስ እሷን ለመንከስና ለማስቀረት ከባድ ፊልሚያ ታረጋለች። በመጨረሻም ቡችላዋ ብርሃኗ ገደል ልገባ ስትል ታስቀራታለች። ቅርንጫፎቹ ግን ብርሃኗን ለመርገጥ ከፍተኛ ጥረት ሲያደርጉ ቤልዲን ወደ ላይ ስትረግጥበት ተንጠልጥሎ ይቀራል። ቤልዲንም ሊረግጣት ነበርና እጽዋቱ ወደ መሬት ትመልሰውና ቤልዲን ደስተኛ መሆን ትጀምራለች። የዚህን ጊዜ ቡችላው ጓደኛዋ የት እንደሄደ ግራ ገብቷት ቤልዲን ቡችላው ጓደኛዋን መፈለግ ትጀምራለች። ቡችላው ጓደኛዋ ግን ከአንድ እጽዋት ጋር እየተታገለ ነው። የዚህን ጊዜ ቤልዲን በጣም ደስ ይላታል። የዚህን ጊዜ ቤልዲን የያዘችውን እንጨት ወደ መሬት ትተክልና አካባቢው ላይ ኃይለኛ ብርሃን ትፈነጥቅበታለች። ከዛም አካባቢው ላይ የነበሩ ተራማጂ እጽዋቶች ሁሉ ወደ የቦታቸው ለመመለስ መራመድ ይጀምራሉ። ቤልዲንና ጓደኛዋ ቡችላም ይሄንን ተከትለው ብርሃናቸውን እየዘሩ ይወጣሉ። እጽዋቶቹም መራመድ ላይ ናቸው። አካባቢው በጣም ቅዝቃዜ የተሞላበትና በጉም የተሸፈነ ነው። በተለይ እጽዋቶቹ ሲንቀሳቀሱ ሌላ ተፈጥሮ ይፈጥራሉ። በረዶዎች እንደ ውሃ ይፈሳሉ። ቤልዲንና ጓደኛዋ ቡችላም በዚህን ጊዜ አንድ ቦታ ላይ ሄደው ቤልዲንና ቡችላው ከዛ ሁሉ መከራ አልፈው አሁን ላይ መልክዓ ምድሩን እየተመለከቱ ነው። ተራራማ ቦታ ላይ ሆነው መልክዓ ምድሩን ሲመለከቱት ላይን በጣም ሳቢና ውበት ያለው ነው። ቤልዲን በድንገት ብርሃን የምትሰጣትን ብድግ አርጋ መራመድ ትጀምራለች። ቡችላው ጓደኛዋም ከኋላ ከኋላዋ ይከተላታል። ቤልዲንም በድንገት ቆም ትላለች። ቤልዲን ብርሃን የሚፈጥርላትን ቆንጆና ብዙ የለፋችበትን እቃዋንም ታስቀምጠዋለች። ቤልዲን ብዙ ድርድሮችንም ደርድራለች።